መጀመሪያውን አቀርባለሁ። በየክፍለ ሀገሩ ሲባትል የኔ የሚለው ጣራ የራሴ የሚለው ግድግዳ ሳይኖረው 69 ዓመት የሞላው አጎቴን አንገት ማስገቢያ ቤት እንዲገዛ እወተውታለሁ። ግድ የለም ጋሽዬ፣ በዚህ እድሜ ኪራይ ቤት ለኪራይ ቤት ከምትንከራተት ይህን አፓርትመንት ግዛው። በዚያ ላይ ክፍያው በረጅም ጊዜ ነው። አልፈልግም አልኩሽ እኮ። አብርሃም ዘመኑን ሁሉ በድንኳን ኖሮ የለም? አዎ፣ ግን እኮ አንተ ከፍ ያለው እንጂ አብርሃም አይደለህም። ግድ የለህም ግዛው፣ በ4 ዓመት ይሰጡሃል። በስንት ዓመት? 4። ምን ነው የኔ ልጅ፣ በእኔ እድሜ ያለ ሰው እንኳን በ4 ዓመት የሚደርስ ቤት ያልበሰለ ሙዝ አይገዛም። ይልቅ ፈጠን በይና ቡና ፊልኝ ይላል የመጀመሪያው። ዘውድም እነሱ ጎፈርም እነሱ። ቀምጣላ ስድስተኛ ቤቷን በአዲስ አበባ የገዛችው ዘመን ያገነናት ሙሰኛ የድሮ የትምህርት ቤት ጓደኛዬን ካገኘው ወዲህ የ40 60 ነገር ያነደኝ የኮንዶሚኒየም ኪራይ ያንጨረጨረኝ ይዟል። ልጅቱ አንድ ኮንዶሚኒየም፣ አንድ የአንድ ሪል ስቴት አፓርትማ፣ ሌላ የሌላ ሪል ስቴት ቪላ፣ አንድ የማህበር ቤት፣ አንድ ሰበታ የሚገኝ የትየለሌ ግቢ ያለው ሰርቪስ ቤትና አሁን የምትኖርበት G plus ምናምን ቤት አላት። የተዛባ ነገር አለ፣ የተፋለሰ ነገር አለ፣ ልክ ያልሆነ ብዙ ነገር አለ። ምክንያቱም የእሷ ስድስት ቤት የ66 በቤት ኪራይ መገፍገፍ የመረራቸው ምስኪኖች ድርሻ ነው። ከእነሱ ተቀምቶ የተሰጣት ነው። ከሀቀኛ ከሰራተኛ ጎስቋሌው ተነጥቆ እንካችሁ የተባለችው ነው። ይህም ባሰብክ ጊዜ የእኛስ ተራ መቼ ነው? እሷና እነሱ ደጋግሞ ሲበሉ እኛስ እጣ የሚወጣልን መቼ ነው የሚሉ ጥያቄዎች ይሞግቱኝ ይዘዋል። ከዚህ ጋር ተያይዞ ድሮ የሰማኋት ታሪክ ትዝ አለችኝ። የት ተገናኝተው እንደሆነ እንጃ እንጂ ጃንሆይና አንድ ተርታ ሰው የሳንቲም ቁማር ድብ ድብ እየተጫወቱ ነው። ተርታው ሰው ሳንቲሟን ያጦዟትና ቀልበው በመዳፋቸው ውስጥ ቀበሩና ጃንሆይን የጥሩ ጃንሆይ ይሏቸዋል። ጃንሆይ እኛ ይላሉ። ሳንቲሙ ሲገለበጥ አንበሳ ይሆናል። ይህኔ ጃንሆይ ፈጠን ብለው ታዲያስ እኛ አንበሳ አይደለን ይመልሳሉ። ተርታው ሰውዬ ተናደው እንደገና ሳንቲሟን አጎኑና ቀልበው በመዳፋቸው ሸፍነው እሺ ጃንሆይ እንደገና ይጥሩ ይሏቸዋል። ጃንሆይ አሁንም እኛ ይላሉ። ሳንቲሙ ሲገለበጥ ዘውድ ይሆናል። አሁንም ጃንሆይ ቀልጠፍ ብለው አሃ ዘውዱስ ቢሆን እኛ አይደለን ማለት። ይህን ጊዜ ሰውየው ብድግ ይሉና እንዴ እኔ መች ነው የምበላው ሲሉ ጃንሆይ በጠርዙ ሲቆም ብለው መለሱላቸዋል። ይህች ታሪክ ስጠይቅ ለነበረው ጊዜ የማያልፍበት ጥያቄ ወሽመጥ በጣሽ መልስ ትሰጥ ይመስለኛል። አሁን ባለው ሁኔታ የእኛ ተራ የሚደርሰው እጣ የሚወጣልን የምንበላው የስበት ሕግ ተሽሮ ሳንቲሙ በጠርዙ ሲቆም ብቻ ነው።
ትዝታ ዘወትር ወደ እኔ የመጣ፣ ትዝታ ዘወትር ወደ እኔ የመጣ፣